እውነቱን ማወቅ የተሳናት ወይዘሮ ሜላት ልጄን አትናገሩብኝ ትላለች። ነገር ግን ሰላምና ምናሴ እውነቱ ሀና እህታችን ናት የሚለው ድምዳሜ ስለደረሱ የእርግብ እህትነት ምንም አልጣማቸውም። ነገር ግን የእናትነት አንጀቷ ምንም ያላላት ወይዘሮ ሜላት ሀናን ላይ እንደውም በጥላቻ አንዳንዴ ደግሞ እንደውም ለምን ታሳዝነኛለች፣ ለምን ስቆጣት ስለለመድኳት ነው ወይስ ምን ስለሆነች ነው እያለች በውስጧ ጥያቄ እንዲፈጥርባት እየሆነች ነገር ግን እውነታው ግራ የተጋባች እውነቱን መረጃ ስለያዘች ብቻ ይሄ ነገር እንደው ከኋላ መዘዝ ይኖረው ይሆን ብላ አለማሰቧ ዝም ብላ በፊት ለፊቷ ብቻ የምታስብ መሆኗ እንግዲህ ያስታውቃል ማለት ነው። ታዲያም ለዚህም ሰላም እውነቱን ለማወቅ ባደረገችው ጥረት እንግዲህ እህታችን አይደለችም ብለው ስላሰቡ ፊት ነስተዋታል። ሌላው ይቅርና ምናሴ ፊት ነስቷታል። ታዲያ ይህንን ተጠቅማ ደግሞ እርግብ የቤቱን ንብረት በስሟ እንዲዞርላት ጉትጎታዋን ቀጥላለች። በሌላ በኩል ወይዘሮ ሜላት ደግሞ አይዞሽ የኔ ልጅ እንደውም በቃ ቦታውን በስምሽ አዞርልሻለሁ እያለች ትጎተጉታለች። እንግዲህ በዚህ በመጣችበት ቅጽበት እንዴት ሊሆን ይችላል ብሎ ቆሞ አለማሰብ እንግዲህ የወይዘሮ ሜላት ግትርነት ነው ብዬ ነው የማስበው። ምክንያቱም ሰው እንዴት በዚህን ቅጽበት ልጄ ናት ብላ አምና ከመቀበል ባለፈ ቦታ ወይም ደግሞ ቤቱን በስምሽ ላዙርልሽ ማለት እንደቻለች እንግዲህ ያው እምነቷን ምን ያህል እንደጣለችባት ነው የሚያስታውቀው። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፍ ይበልኝ። እንግዲህ ኖላዊ ተከታታይ ድራማ በባለፈው ክፍል ወይዘሮ ሜላት ሀናን ደውላ ነይ ቤት ብቅ በይ ብላት ነበረ። ምክንያቱም በሰላም ግፊት ሰላም ለምንድን ነው ሀና ከኛ እንድትርቅ ያደረግሽው ስላለቻት፣ እሺ እናንተ ግን እርግብን እህትነታችሁን ወይም ደግሞ እህታችን ነሽ ብላችሁ አምናችሁ እንድትቀበሉኝ እፈልጋለሁ። ከዚህ በኋላ ሀናን እንደ ዝም ብሎ እንደ ጓደኛ እንጂ እንደ እህት እንዳትቀበሉ እርግብን ደግሞ ፊት እንዳትነሷት ብላ ቅድመ ሁኔታ አስጠንቅቃ ነበር የተናገረችው። ታዲያ ይህንን ምክንያት አድርጋም ሰላም በቃ ሀና ወደ ቤት ስለተመለሰችላት ደስ ብሏት እናቷን አመስግና እንደውም ዛሬ ቡና እኔ ነኝ የማፈላው ብላ ነበረ። ታዲያ ሀናን ደውላ ነይ ቤት እፈልግሻለሁ ብላ ትጠራታለች። ሀናም ቤት ስትመጣ በፍቅር ነበር የተቀበለቻት ወይዘሮ ሜላት። ነገር ግን እርግብ አንቺ ሴትዮ እዚህ ቤት ምን ያመላልስሻል? በእኔ እጅ ልትሞቺ አስበሻል ትላታለች። ታዲያ ሀና ማን ሟች ማን ገዳይ እንደሆነ አብረን እናያለን እየተባባሉ በር ላይ እየተነታረኩ እያለ ወይዘሮ ሜላት ትደርሳለች። ምን ያነታርካችኋል ስትላቸውም አይ በቃ እኔ ወደ ስራ ሊሄድ ነው እናም በአጋጣሚ የተፈጠረ ነው ትላለች ሀና። እርግብም ወደ ስራ ሊሄድ ነው ብላ ለመውጣት ስታስብ እንዴ ሊሄድ ነው ካልሽ ቆይተሻል፣ ግን እስካሁን ምን ትሰሪያለሽ ስትላታለች። እሺ በቃ እማዬ ሊሄድ ነው ትልና ትወጣለች። ታዲያ ወይዘሮ ሜላት ድንብላልን ቁርስ ትስራለሽ ብዬ ልምጣ ብላ ወደ kitchen ከገባች በኋላ ድንብላልን ድንብላል ቁርስ ለሀና ስሪላት ወይ እኔ እሰራላታለሁ ካለ ስጫት፣ ከሌለ ደግሞ እንሰራለን ትላትና ካናገረቻት በኋላ እኔ ምልሽ እና ስለ ጓደኛዬ ስለ ወይዘሮ ባዩሽ የምታውቂው ነገር ምንድን ነው ንገሪኝ እሺ ብላ ልትጠይቃት ስትል ሀና በድንገት በሩን ከፈት አድርጋ ትመጣለች። እርግብም ያው እንግዲህ ድንብላልም ስለ ወይዘሮ ባዩሽ ልትነግራት የት ነው የሚተዋወቁት እያለች እየጠየቀች ነበረ። ወይዘሮ ባዩሽ እንግዲህ የልጅነት ጓደኛዋ እንደሆነች ትነግራትና ወሬው እንድትጀምር ስትል ሀና ስትመጣ ተቋርጦ ይቀራል ማለት ነው። ከዚህ በፊት እንግዲህ ብዙ ነገሮች ሀና ፎቶዋን ሳታይ በመቅረቷ ነበረ እስከዛሬ ድረስ ይሄ ሁሉ የተፈጠረው። አሁን ደግሞ ድንብላል የያዘችው ሚስጥር ቶሎ ባለማውጣቱ እንግዲህ በመዘግየቱ ቁጥር ብዙ ነገር ሊፈጠር ይችላል። ድንብላል ልንገራቸው እያለች ትጓጓለች። ነገር ግን ደግሞ በአጋጣሚ ሰው ሲመጣ ታቆማለች። እሷ ለወይዘሮ ሜላት ብቻ ነው መንገድ የፈለገችው። ከዚህ በፊት ሀና እንግዲህ ፎቶዋን የማየት እድሉን አጋጣሚውን እየጠበቀች ነበረ። ሀሴት የምትባለው ማናት የምትለውን ለማየት እየጓጓች ነበረ። ነገር ግን ያው እንደ አጋጣሚ ሆኖ እርግብ ከመጣች በኋላ ነበረ ይሄ ፎቶን ያየችው። ዛሬም ደግሞ እንግዲህ ድንብላል የያዘችው ሚስጥር እንግዲህ አንድ ነገር ወይም ደግሞ ወይዘሮ ሜላት ቤቱን በስሟ ካዞረችላት በኋላ ሊፈጠር ይሁን እንጃ ብቻ አይታወቅም እንዲህ እየሆነ ይገኛል። እናም ሀና ስትመጣ ታቋርጣለች። ወይዘሮ ሜላት በቃ ቀጥይ ስትልም በቃ አይ እኔ አልቀጥልም እንደውም ትቼዋለሁ ሌላ ሀሳብ ነው ትልና ሀሳቧን ትቀይራለች። የሆነ ነገር እንደምትነግራት ታውቃለች፣ ታስባለች። ነገር ግን ምንድን ነው የሚለው ጥያቄ ነው ለወይዘሮ ሜላት ማለት ነው። ታዲያ ሀናም ቆይታ ቁርስ እየበላች እያለ እንግዲህ ለራስሽ ስሪና ብይ ብላት ነበርና ወይዘሮ ሜላት እየበላች እያለ ሀንዬ ወደ ቤት የመጣሁት እኮ ደሞዝ ልሰጥሽ ነው ትላታለች። እንዴት መቼ የሰራሁትን በባለፈው የሰራሁትን እኮ ሰጥተውኛል ትላለች፣ በማክበር ማለት ነው በትህትና። ወይዘሮ ሜላትም አይ ላንቺ ይገባሻል፣ ይሄ ዛሬ ምናሴ ያለመታመሙ የአንቺ የስራ ውጤት ነውና ስለዚህ ላንቺ ደግሞ ደሞዝሽን እከፍልሻለሁ ትልና ታበረታታታለች ማለት ነው። ሀናም ደሞዝ ብር ገንዘብ ስለሌላት ጨንቋት የቤት ኪራይ የምከፍለው እንደሌላት ስታስብ በጣም ተጨንቃ ነበርና በጣም አመስግና ብሯን ተቀብላ ወደ ቤቷ ትሄዳለች። በዚሁ አጋጣሚ ነበር ታዲያ ድንብላልን ለማውራት የሞከረችው ሀና። ድንብላል ምን ነበረ ስለ ወይዘሮ ባዩሽ ልታወሪ የነበረው ትላለች።
ድንብላልም አይ እኔ ማውራት አልፈልግም፣ መኖር እፈልጋለሁ፣ በቃ ተይኝ አልኩሽ ተይኝ፣ ከዚህ በኋላ እጠላሻለሁ፣ እንድጠላሽ አታድርጊኝ ትላታለች። ሀናም ከዚህ በኋላ እውነቱ ላይ እኔ ራሴ ደርስበታለሁ ትልና ታቆማለች። በሌላ በኩል ደግሞ ሀና ወደ ቤቷ ከተመለሰች በኋላ እንግዲህ ቁጭ ብላ ታምቹን እንዳገኝ እፈልጋለሁ ትልና ለማናገር ትሞክራለች ማለት ነው ቤት። እሱም እየቀለደባት ምን ሆነሽ ነው ይላታል። እሷም ደግሞ ስለ አሴር የሚያውቀው ነገር እንዳለው ካለ ትጠይቀዋለች። አሴር ምን ሆነ ሲላትም አሴር እኔ ሌላ ወንድ ሳወራ ይናደዳል፣ ለምንድን ነው የምታውቀው ነገር ካለ ስትለው አይ እሱን ራሱ እንደምን አጠይቂውም ይላታል ተምቹ ማለት ነው። ሀና ደግሞ እናንተ እንደው ምን ይሻላችኋል ብላ እንደውም እሱ ቀልዶባት ይወጣል ማለት ነው። ተምቹ በሌላ በኩል ያው ያንን ማን ነው ማርቆስን እያሳደደ ይገኛል። ምክንያቱም እርግብ አጠገብ እንዳይደርስ እንደውም ከተምቹ ጋር ሆኖ አግኝቶት መንገድ ላይ ሊያናግሩት ሲሉ ተምቹ እንደሚፈራ አውቆ በቃ ቅድም ባለፈው ስታሯሩጠኝ ነበረ ዛሬ ደግሞ አሯሩጥሃለሁ ይለዋል። ታዲያ ይህንን ምን እያላችሁኝ ነው ሲላቸውም በቃ ሩጥ ይሉና ያሯሩጡታል ማለት ነው። አሴርና ተምቹ እንግዲህ በጣም የሚዋደዱ ጓደኛሞች ናቸው። እንደውም ባለፈው ሀናን ለአጎቴ ድረሻለሁ ባለው ምክንያት ተምቹን ተናደውበት ነበረ። አሴር ግን ደግሞ ለምን ተናደድክብኝ ብሎ ሲጠይቀውም ለምንድን ነው አንተ ላጎትህ ሀናን ልትድርብኝ ነው ይለዋል። እንዴ አንተ ፋራ ነህ እንዴ ብሎ ቀልዶ ይስቅበታል ማለት ነው። እናም ደግሞ ሀና ስትቀልድብህ እንዴት አይገባህም እኔን ተወኝና ይለውና ተስቆበት መልሰው ይታረቃሉ ማለት ነው። አሴር እንግዲህ ፍቅሩን አውጥቶ መናገር ቢያቅተውም ግን ደግሞ በቃ ምንም ከሌላ ሰው ጋር ስታወራ ካየ በጣም ነው የሚናደደው። እሷም ሆነ ብላ ለማናደድ ያው ተምቹ ጋር ትደውላለች ማለት ነው። በሌላ በኩል ደግሞ እንግዲህ ብር ገንዘብ እጃቸው ላይ ስለሌለ ጭንቀት ውስጥ የገቡት አቶ ኖላዊ እንግዲህ ጭንቀታቸውን ለአሴርና ለተምቹ ሲነግሯቸውም ቤት ውስጥ ተምቹ ከትራሳቸው አካባቢ በብርድ ልብስ ስር ብሩን አስቀምጦ ሄዷል። እናም ደግሞ ሀና ብሯን ደሞዟን ተቀብላ መታ ለአባቷ አባዬ ይኸው ብር እኮ ደርሷል፣ ደሞዜ እኮ ደርሷል ብላ ለአባቷ ትሰጣለች። አባቷም እንዴ ሀንዬ እንዴት አንቺ ከዚህ የቤት ወጪውን ከመሸፈን በዘለለ ደግሞ ለኪሴ ብር እንዴት ትሰጥኛለሽ? ብለው ሲሏት አይ አባዬ አንተ እኮ ለእኔ ሁሉ ነገሬ ነህ፣ ለአንተ ደግሞ ምን እሆናለሁ ትለዋለች። እናም ሀሳብ ውስጥ የገባው ለምን እንደሆነ ስጠይቅም አየሽ ዛሬ እኔ ሁሉ ነገር በአንቺ ጫንቃ ላይ ሆነ፣ ድሮ ደግሞ እኔ የማስበው አንቺ ልጄ እያለሽ ነው፣ ዛሬ ግን አንቺ እናቴ ሆነሻል ይሏታል ማለት ነው። ሀንዬ እያለቀሰች አባዋ ለአንተ እኔ ምንም እሆናለሁ ለአንተ ሳደርግ አንተ ስትመርቀኝ ነው ለእኔ ደስታዬ ትልና አባቷን ታጽናናና ታበረታለች። ሀናንም መርቀው ጊዜ ይስጥሽ ልጄ ብለው መርቀው ተቀብለው ብሩን ይሄዳሉ። ድንገት ራሱን ስታነሳ ታዲያ ብሩን ስታገኘው የምን ብር ነው ብላ ትደነግጣለች። አይ አሴርና ጓደኛው ናቸው በቃ እዚህ አስቀምጠው፣ ምክንያቱም አንቺ ሰሞኑን እጅሽ ላይ ብር ስለሌለ እንደ ጨነቀሽ ነግሬያቸው ነበር ይሏታል ማለት ነው። ሀናም በጣም ተገርማ ብሩን አንስታ ታስቀምጣለች ማለት ነው። እንዲሁም ደግሞ እርግብ ደግሞ ሌላ ሌላ አዳዲስ ድራማዎች ወይም ደግሞ አዳዲስ ነገሮች እየተጨመሩባት ነው ማለት ነው። ሰውን አጭበረብራለሁ ስትል እሷም ራሷ እየተጭበረበረች ነው። እሷን ለመከታተል ብሎ እየገባው ተምቹ እሷ ላይ ፍቅር ይዞታል። ከዚህ በፊት እንግዲህ አጎቱን ተስመህ ታውቃለህ ወይ እያለው ነበረ። አሁን ደግሞ ባገኛት ቁጥር ስጦታ ይዞላት ስለሚመጣ አንድ ቀን አበባ፣ አንድ ቀን ቸኮሌት ይዞላት ሲመጣ ያው እንግዲህ የለመደች ጦጣ ሁልጊዜ ሸምጠጥ ነው እና ዛሬ ግን ምን አመጣህልኝ ስትለው ራሴን ያመጣሁልሽ ብሎ ሸውዷታል። ታዲያ እራት ግብዣ ይኖረንም ወይ ሲላት እንግዲህ ራት ተገባብዘው ወደ ቤትሽ ትሄጃለሽ ቶሎ ቶሎ ጠጪ ይላታል። እሷ ግን ከአሜሪካ የመጣ ገና ለገና ነው ብላ ስላሰበች አብሬው አድራለሁ ብላ ነበረ። ነገር ግን ታምቹን ይፈራለሁ፣ ጨለማ ፈራለሁ፣ ብዙ ነገር ፈራለሁ እያለ ስላስቸገራት ሊሸኛት ወይም ደግሞ ወደ ቤቷ ላይ ደርሰስ ወስኗል። በዚህ አጋጣሚ ደግሞ ሱቅ ላይ እየተመላለሰ እግር ያበዛው ማርቆስ ለምንድን ነው የምትመላለሰው ብላ እሷን ብዙ ጊዜ አስጠንቅቀዋለች። ምክንያቱም ተምቹን ያውቃል፣ ስለ ተምቹ ሊያወራ ነበረ። እሷ ግን ልትሰማው ፈቃደኛ አይደለችም ማለት ነው። እንደውም ወንበር አንስታ በዚህ ሳልል ከዚህ ውጣልኝ፣ አንተ መቼ ነው ለእኔ ጥሩ ሆነ የምታውቀው ትላለች። እሱም ደግሞ የውሸቱንም ቢሆን ወይም የማስመሰልም ቢሆን እወድሻለሁ፣ አፈቅርሻለሁ ይላታል ማለት ነው። ምክንያቱም ስለ እሷ ብዙ መረጃ ይዞባት ስለሆነ እሷን ያንን መረጃውን እንደ መሸጋገሪያ ድልድይ ተጠቅሞ እሷን የህይወት መለወጫ አካል ሊያደርጋት ነበር ይመስለኛል። ነገር ግን ተምቹም እሷን ሊያወራ ሲፈልግ ከኋላ ደግሞ አሴር ይከታተለዋል ማለት ነው እሱን። ስለዚህ ትኩረታቸው እንግዲህ ወይዘሮ ባዩሽ ላይ ነው የእነዚህ ሰዎች ክትትላቸው። ነገር ግን በዚህ መሀል ደግሞ እርግብም ደግሞ ክንፍ ብላ ከተምቹ ጋር ተመቻችታለች። እንዲሁም ደግሞ ተምቹ እሷን ወዷት አፍቅሯት እንዴት ፎንቃ ውስጥ እንደገባ ራሱ ሀናና አባቷ እንዲሁም ደግሞ አሴር ቤት ቁጭ ብለው ሲያወሩ እንዴ እሱ ፎንቃ ገብቶለታል አፍቅሯል ሲሉ እንዴት እስከ ዛሬ አላቅም ትላለች። እና ደግሞ አቶ ኖላዊ እንደውም የሚያፈቅረው እኮ ጅል ነው ሲሉ አሴር እንዴት እኔ ማለት አፍቃሪ ሁሉ ጅል ነው ወይ ወይም ደግሞ ባለጌ ነው ወይ ይልና ይናደዳል ማለት ነው። ሀናና አባቷ ደግሞ አዎ ባለጌ ነው ይሉታል። በጣም ተናዶ ሀናን አፍቅረሽ ታውቂያለሽ ወይ ሲላት አይ እኔ ልጅ እንደዚህ አይነት ነገር አይነካካትም ብለው ሲሉ አቶ ኖላዊ በዚህ ንዴት ከቤት ወጥቶ ሄዷል ማለት ነው። እንዲሁም ደግሞ ማናት እርግብ ከተምቹ ጋር ማደር ፈልጋ ነገር ግን ይህንን ዛሬ የዛሬውን እድል አላባክንም ብላ እየዛተች ነበር። እንግዲህ ሳይቃጠል በቅጠል ብሎ ወደ ቤትሽ ሂጂ ብሎ የሸኛት ማለት ነው። ታዲያ ልብስ ቀይራ እንደወጣች የሰማችው ወይዘሮ ሜላት እሷም እሳት ለብሳ እሳት ጎርሳ እየጠበቀች ነበረ። አባቱ ወይም ደግሞ ባለቤቷ አቶ መስፍን ልጁን ይዞ ወጥቷል። ሰላም ተኝታለች። ነገር ግን ወይዘሮ ሜላት አሁንም እየተንቆራጠጠች ትገኛለች ማለት ነው። ሰላም ተረጋጋችልኝ ስል ደግሞ የባሰችዋ መጣች ብላ እየተንቆራጠጠች ነው። ታዲያ ድንብላልን ስጠይቃትም ድንብላል ልብስ ቀይራ እንደወጣችና የምትመለስ ማን እንደማትመስል ነበረ የነገረቻት። ነገር ግን ያው ተምቹ ወደ ቤት ተመለስ ስላላት በጊዜም ባይሆን አምሽታ መጥታለች። ስትመጣም ጫማዋን አውልቃ በኮቴዋን ሳታሰማን መግባት አትፈልግም። ወይዘሮ ሜላት ተነስታ ታያታለች። እራትም ብይና ተኝትና ነገ እናወራለን ትላታለች። እርግብ ግን ስለደነገጠች ብቻ የምትጠይቃትን ሁሉ መልሳ ትጠይቃታለች። እንደዚህ አንቺማ ልክ አይደለሽም፣ ለማንኛውም ነገ እናወራለን ትላታለች። በማግስቱም ለጥ ብላ ተዘርራ ያለ ሀሳብ እንቅልፏን ተኝታ ታገኛትና ደንበላል አረ ምን አይነት ጉድ ነው ወይ አባቴ ተነሺ ትላታለች። ተነሺ ስትላትም ምን ፈልገሽ ነው አንቺ ደግሞ ልተኛበት ትላታለች። አይ በዚህ ሰዓት እትዬ እየጠበቁሽ ነው፣ ቁርስ እየጠበቁሽ ነው ስትላት ተነስታ እናቷን ወይም ደግሞ እንግዲህ ልጅሽ ነኝ ብላ ጭምራ የገባችላትን ወይዘሮ ሜላትን እማዬ እያለች በሚያንቆለጳጵስ አፏ እናትየውን እያንቆለጳጰሰች እንግዲህ ያው አንጀቷን ለመብላት ሞክራለች። ካላጎረስኩሽም ብላ እያጎረሰቻት ቁርስ ይበላሉ። ከዛም ስትጠይቃት ስላመሸችበት ጉዳይ አይ እኔ አንደኛ ጠዋት በሀና ምክንያት ስለተናገርሽኝ ከፍቶኝ ነው፣ ሁለተኛ ደግሞ እቤት ብመጣ ደግሞ ያው እቤት ውስጥ ያለው ፊት ደስ ስላላለኝ ነው ያመሸሁት ብላ ትመልሳለች። ታዲያ ወይኔ ልጄን አስከፍቻታለሁ ብላ ያሰበችው ወይዘሮ ሜላት እንግዲህ ይቅርታ ጠይቃ እንደውም በቃ ለሁሉም ነገር እሷ እንደውም ልጅቷን እሷ እንዳስከፋቻት ነበር ያሰበችው ማለት ነው። ስለዚህ በየዋህነቷ ተጠቅማ እንግዲህ ነገ ቦታውን በስምሽ አዞርልሻለሁ እንዳትል እንግዲህ የሚያሰጋ ደረጃ ላይ ደርሳለች ማለት ነው። ሰላማችሁ ብዝት ይበልልኝ። እንግዲህ የዚህ ቻናል ቤተሰቦች subscribe፣ like፣ share ማድረግን አትርሱ። በሌላ ቪዲዮ ወይም ደግሞ በቀጣይ አብረን የምንገናኝ ይሆናል። ቻናሉ subscribe ማድረግ አትርሱ። ለኔ